አመሰግናለሁ። እንኳን ሰላም መጣችሁልን። እንግዲህ ወገን ለወገን ደራሽ ነውና እናንተ እዚህ ወገን ጥየቃ ሰብአዊ መብት ይዟችሁ እዚህ ድረስ ደክማችሁ የመጣችሁን እግዚአብሔር እንግዲህ የድካማችን ዋጋ እግዚአብሔር ይክፈልልን። ሰውን ለመርዳት ነውና እግዚአብሔር በእናንተ ላይ አድሮ ደግሞ መልካም ነገር እግዚአብሔር እንዲሰራልን የአምላካችን ቅዱስ ፈቃድ ይሁንልን። እኛ ከምስራቅ ወለጋ ቢኞ ቦሸ ነው የመጣ ነው። ከዛ ያለን የሰው ብዛት እንደተባለው አባወራው 35 ሰው ነው። አጠቃላይ ዝርዝሩ አለ የሁሉም ሰው ማለት ነው። አንደኛ የስልክ ቁጥር አለ፣ ሁለተኛ የአካውንት ቁጥር አለ። ከዛ ባሻገር ደግሞ ሰባት ኮሚቴዎች አሉት። ሰባት ኮሚቴዎች ተደራጅቶ በሰባት ኮሚቴ ነው ያለው ተደራጅቶ ያለው። እንደነገሯችሁ የአባወራ ብዛት 35 ነው። የወንዶች ብዛት 102፣ የሴቶች 83፣ ህጻናት 39፣ 185 ነው እንግዲህ በአጠቃላይ ማለት ነው እስከ ቤተሰቡ ያለው። እና አሁን እንደምታዩቸው ሌሎችም ገና እየመጡ ነው። ሌሎች አሁን እየመጡ ነው። በየቦታው ማረፊያ መጠለያው ችግር ስለሆነ ሰው በየቦታው በየበረንዳው ነው ወድቆ ያለው። ለዕለት መጠጊያ ያጣ፣ የሚበላው የሚቀምሰው የሚልሰው ያጣው ሰው በየበረንዳው ወድቆ ነው ያለው። አሁን የተመዘገብነው እንደዚህ 185 ይሁን እንጂ ያልተመዘገቡ አሁን አሉ። አሁን እዚህ መናገር አዲስ ገና እየመጡ አሁን እዚህ ውስጥ አሉ። አዲስ ደግሞ ተፈናቅለው የመጡ ገና ያልተመዘገቡ አሉ። ከምዕራብ ሸዋ ደግሞ የተፈናቀሉ አሉ። ቤታቸው ተቃጥሎ መውጫ አጥተው እዛው የቀሩ አሉ። መውጫ አጥተው መንገድ ተዘግቶ መውጫ አጥተው እዛው የቀሩ አሉ። እና ያለው ችግር እያንዳንዱ ሰው መናገር ይችላል የደረሰበትን ችግር። እኔ አሁን የምታዩቸው የ85 ዓመት ሽማግሌ የሆኑት ተደብድበው ገለን ብለው ነው ጥለዋቸው ሲሄዱ፣ ያው እግዚአብሔር ይመስገን እንግዲህ አተረፋቸው። ራሳቸውን ይህን ፈንክተው ከዚህ ወገባቸውን እና በጣም ተጎድተው ባለ ንብረት ነበሩ። እዛ አንደኛ ተሸላሚ ነበሩ። በዛው በአካባቢው ተሸላሚ መንግስት በመለስ ጊዜ ሜዳሊያ የተሸለሙ ነበሩ። ማንኛውም እርዳታ የሚሰጡ ነበሩ። ዛሬ ግን ምን ሆኑ? እርዳታ ተቀባይ ሆኑ። ስለዚህ ያለው አስቸጋሪ ነውና እስኪ እያንዳንዱ አለ።
ሙሉ መረጃው አላችሁ?
አዎ ሁሉ ሙሉ መረጃ አለ። የሁሉም ሰው እያንዳንዱ መረጃ ለምሳሌ አዎ ለምሳሌ አሁን ቦጋለ አዎ 185 ያባወራው አዎ የዚህ አሁን አድራሻው ይኸው ማየት ይቻላል።
ስልክ ቁጥር፣ አካውንት ሁሉ ይዛችኋል። የ185 ሰው ማለት ነው፣ የአባወራዎችን ማለት ነው።
ሁሉም ስልክ ቁጥራቸው አለ።
ስለዚህ ማገዝ ለሚችሉ ሰዎች የተመቸ ሁኔታ ፈጥራችኋል ማለት ነው።
አዎ መርዳት የሚፈልግ ሰው ሁሉ በዚህ በአካውንት ቁጥር ማስገባት ይችላል። ስልክ ቁጥራቸውንም የእያንዳንዱ አባወራ ተጽፏል። ይህንን ማገዝ የሚረዳ ሰው የሆነ ሰውን መቼም ያው በዚህ በችግር ቀን ደራሽ ሰው ነውና ደርሶ ለዕለት ጉርስ ላጡት፣ መታከሚያ ላጡት፣ የሚበሉት ላጡት ችግር በጣም ችግር ላይ ነው ያለው። አሁን አብዛኛው ህፃናቶች ያልመጡት ደግሞ ህፃናቶችን መቼም ታውቃላችሁ ይዘዋቸው ከወጡ አይናቸውን ያየውን ይህን ስጠኝ ይህን ግዙልኝ ይላሉ። ስለዚህ እነዚህ ሰዎች ልጅ ይዘው ቢወጡ ራሳቸው ትራንስፖርት በእግራቸው የመጡ ልጅ ተሸክመው መምጣት ይከብዳል፣ አዝለው መምጣትም ይከብዳቸዋል። እና የዚህ ችግር ሆኖባቸው ነው አንዳንዶች ልጆች የቀሩ እንጂ የልጆች እያንዳንዱ እድሜያቸው ጾታ ሴት ወንድ የሚለው ተመዝግቦ ነው ያለው። የልጆች እድሜያቸው 5 ዓመት 2 ወር የሆነው አለ፣ መጫት አሁን የወለዱ አሉ፣ ነፍሰ ጡር የሆኑ አሉ። የእነሱን ሁሉ በአጠቃላይ አድራሻቸውን መዝግበን ይዘናል። እና
እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ ከምስራቅ ወለጋ ዞን ቦኔ አቦሼ ወረዳ ተፈናቅለው በሁለት የአካባቢ የሚገኙ ወገኖቻችን ለመጠየቅ አቅንተን ነው። እንግዲህ ጋዜጠኛ መዓዛ መሐመድ እና ምስራቅ ደግሞ ከስዊዘርላንድ እንደገና እህታችን ማነው መቅደስም እንደዚሁ ተገኝተዋል።
መቅደስ
በአጠቃላይ የደረሰባቸው በደል ምን እንደሚመስል የሚነግሩን ነገር ይኖራል። 85 የሚሆኑ አባወራዎች ናቸው። በጥቅል ወደ 185 ይሆናሉ። ህፃናት 39 ናቸው። ከ80 በላይ ሴቶች አሉ። አቅመ ደካሞች ህፃናት ሁሉ ያሉበት ነው። ከዚህ አኳያ ማገዝ የሚችሉ አካላት ሁሉ ማገዝ እንዲችሉ ጥሪያቸውን የሚያቀርቡ ይሆናል ማለት ነው። ዝርዝር መረጃ ይዘዋል። አካውንት ቁጥር፣ ስልክ ቁጥር አላቸው። እነዚህ 35 አባወራዎች በእያንዳንዳቸው ውስጥ በርካታ ቤተሰብ አላቸው። 5 ቤተሰብ ያለው፣ 10፣ 6፣ 7፣ 2 ያለው አለ። ስለዚህ ያንን መሰረት አድርጋ አካውንትና ስልክ ቁጥራቸውን ተጠቅማችሁ ማገዝ እንድትችሉ በዚሁ አጋጣሚ ጥሪያቸውንም የሚያስተላልፉ ይሆናል። የደረሰባቸውን በደልም ይነግሩናል ማለት ነው። እስኪ አባ አያሌው መናገር ይችላሉ ስለደረሰው በደል አጠር አድርገው ለመጡት እንግዶችም ጥቅልላለሁ ሁኔታ ቀጥሉ።
እሺ፣ እኔ እንግዲህ ያው ጥቅምት 29 መጡ። ያው አካባቢው ቄሮ ከሚባል ጋር መጡ፣ ሰበሰቡን። ያው ወሎ ለብቻ ተሰለፋለ። እኛ ወሎ ያው ሊገሉን ነው ስንል ያው በማታለል አንነካችሁም ምናምን አሉ። ያው ተመልሰው ሄዱ። መሳሪያ ያለውንም ቀምተው፣ እኔ እንኳን መሳሪያ የለኝም፣ በጊዜው ወደ መንግስት ገብቷል። ከዛ ማታ ውለው ተምሽቱ 3 ሰዓት ተኩል መጡ። እኔም ጫካ ያው በበቆሎ ውስጥ ነበር የምናድረው። ከዛ ይህን ታሉን ብለን ተኛሁ። እንደተኛሁ መጡ። ገቡ፣ ክፈት አሉኝ። እኔ አልከፍትም ስል በጓሮ አመልጣለሁ ስል ተኋላ እንትን አሉ። መስኮት ሰብረው በመስኮት ገብተው ከፈቱ። ያለውንም ብር እኔንም ጨፍጭፈው ያው ዱላ መትረየስ ደብቋል እያሉ አካባቢው ቄሮ ጋር ቀጠቀጡን። ያላካማ ላይ ሰሩት። በኋላ አንደኛው መጥቶ በሳንጃ እንዲህ ሊወጋኝ ሲል እንደገና ያው እግዚአብሔር ነው መሰል ገድፎ ይሄ ሰውዬ ይሄ ሽማግሌ እንዲህ እየተቀጠቀጠ አሁን ቢኖረው ይሰጥ ነበር ብሎ እሱ ጥሎ ሲወጣ ያኛው እንደገና ይህን እድል ላይ ይህን ሲለኝ ወደቅኩ። ሰው የለም፣ ያው ቤቱም ሁሉም ፍርስርስ ብሎ ላይ ላይ ወደቀ መሰለኝ። ያው ተንከባለልኩ ምን አልኩ። ልጁ በቀዳዳ በመስኮት ዘሎ አመለጠ። ያው ከመልሶ ልጁ እንደገና እስቲ ብር አገኛለሁ ምናልባት ብሩን ይዞ ወጥቶ ይሆን ወስደውት ብሎ ሲመጣ እኔ እዛ እየዶፍኩ ከዛ ልጁም አበደ፣ ሰከረ። ምን ያደርጋል እንግዲህ ብሩን ወስደውታል፣ በምን ላሳክምህ ነው አለኝ። እንግዲህ ወደ ውጭ አውጡኝ አልኩ። እኔም እየሄድኩኝ እሄዳለሁ እያልኩ እየወደኩ ወደ በቆሎ ይዞ ሊሄድ አልችል አለ። እንደገና አንድ ጆሮ የሚያከራከረው ልጅ አለ። እሱ ደግሞ ተኩሽና ተኝቶ ኖሮ ሄዶ ቀስቀስ በቆሎ ውስጥ አነሱኝ። ከዛ ወደ ላይ ጀመረኝ፣ ወደ ላይ ላይ ጀመረ፣ ወደ ላይ ደምና ቢጫ ነገር ነው የሚወርደው። ከዛ ደግሞ ዝናብ ጥሎ የማያውቀው ዝናብ መጣ። ያ ዝናብ በላይ ጀመረ። ትልቅ ዝናቡ ለእኔ በጀኝ ተመልሰው እንዳይመጡ አገደልኝ። ከዛ አካባቢው ተሰብስቦ ጋሪ ጭነው ይህ መከረኛ ግብ ያለ እሱን አሻገሩን። በቅሎ ጭቃውን ብላ ትውጣ ያን ጭቃ ግማሹ በቅሎዋን ግማሹ ጋሪውን እያሉ ዳር አወጡ። ያው ተዚህ ተደውሎ አመጡን። እዚህ እነ በወርቅም ሕክምና አልቀበለን አሉ። ያው ድንገተኛ እንደ ነገር ሁኔ እዚህ ደረስ። ይሄ ነው የእኔ በደል የደረሰ።
በሳጥኑ ውስጥ ፎቶግራፍ ተገኝቷል ብለው የፈጸሙት በደልስ ምንድን ነው? እስኪ ስለሱ ይንገሩን።
ያ እንግዲህ የመለስ እንትን አብይ አጋይ ነው የተባለው የአብይን እንትና ፎቶ ስለያዝን ነው።
ስለዚህ ይሄ ፎቶግራፍ ተገኝቷል፣ ሰውያቸውን በዚህ ውስጥ አስገብተዋል በሚል ነው የደበደቡት።
አዎ ለእሱ ገዳፊ ነው ተብሎ በፊትም ያው መንግስት ገዳፊ ነው ተብዬ ነው። በወረዳም ያው መሬት የያዘው መንግስት ጋር ገንዘብ እየከፈለ ነው መሬታችን የወሰደው ብሎ በዛም ቅሬታ አለ እና የአብይ እንትን ስለተገኘ ነው እንግዲህ ልብስ ጋር
ግን የአብይ የመንግስት አካላት ደግሞ ለእናንተ አይደርሱላችሁም።
ለእኛ የት ደርሶ እንዲያውም የሚያስጨርሱን እነሱ ናቸው። አልገደፉንም። ወረዳው እንግዲያ ታግሎልን ነበር ለእኛ ድረሱልኝ ብሏል። ወረዳው ድረሱልኝ ብሎ ነበር።
መታደግ አልቻሉም። እርሱ አሁን በጣም ባለ ንብረት ነበሩ።
የሚደርስ መንግስት ጠፍቶ። አዎ ንብረትማ
ከፍተኛ የሆነ በርካታ ሀብት ንብረት ነበሩ። ሰርተው ነው አይደለም ጥረው ግረው ያገኙት ሀብት ነው።
ለራሴ ቀርቶ ለሰውም እየረዳሁ ነው። ለመንግስትም 5 ጊዜ በሬ ሰጥቻለሁ ለወረዳ።
ለተፈናቃዮች እያሉ።
አሁን እንደው ለማንም ኳስ ምናምን እየተባለ ለሱ መንግስት መጀመሪያ እኔን ነው ከሀገሩ ይቅርም ተወረሞቹ ወደ እኔ ነው አስቀድሞ እሱ ይክፈትልን እያሉ ቃል በዛ ላይ ነው እንግዲህ በሬ 5 ጊዜ ሰጥቻለሁ። በዚህ ነው አብዛኛው መሬት ጉቦ እየሰጠ ነው ተብሎ በዚህ ነው እንግዲህ በአማራነት ነው የተጠቃሁት።
እሺ፣ እናመሰግናለን። እስኪ እህታችን አንቺ መቀጠል ትችላለሽ። ስምሽን አስተዋውቅሽ። ህይወት አይደል?
አዎ፣ ህይወት አያሌው እባላለሁ። እና አባቴም እናት አዎ የእሱ ልጅ ነን።
የአባ አያሌው ልጅ።
እና በሰዓቱ ሀገር አድርገን ነው የምንኖር ሰው ነን እንጂ እንደዚህ በደል ይደርስብናል፣ ጭንቀት ሀሳብም የለንም። ብዙ ጊዜ እኛ በምንኖር ሰዓት ስንረዳ እንጂ ስንረዳም አልነበረም። እኔ ተወልጄ ያደግኩትም ወለጋ ነው። ከኔ በላይ ያሉትም እህት ወንድሞቼ ብዙ አሉ። ሰባት በታች አለን፣ ከላይም ሰባት አሉ። የምናውቀው የትውልድ ቦታችን ወለጋ ነው። እናቴም ለራሱ የ14 ዓመት ልጅ ሆና ነው። ዛሬ 80 ዓመት ሆኗታል። ይህ የአልጋ ቁራኛ በቃ በጭንቀትና በመተከዝ እግዚአብሔር ይመስገን አንዳንድ ልጆች አሏት የሚረዷት እንጂ ምንም ረዳት የላትም። ታማ በቃ ስኳርና ግፊት መፈናቀል ከጀመረ ጀምሮ በሐኪም ነው የምትገኘው። እንደዚሁም አባቴ ይረዳ ነበረ። ያው አብራርቶ የመናገሩ ትንሽ ጭንቀት ይደርበት አላውቅም እንጂ እሱ አባይ ግድብ እንኳን ስንት ጊዜ ነው ቦንድ የገዛው። በሮች ይሰጣል፣ ከብቶች አንጣ ይባላል። ብር በአመት ቢጠፋ ቢጠፋ 20 40 ሺህ ብር ግዴታ ይቀበሉታል። ቀበሌ እንሰራለን፣ መንገድ እንሰራለን። ሁልጊዜ ረዳት ነው። እስከ 40 ኩንታል ማንም ይመሰክርለታል። እህል አስገብቶ ከሆነ እንደ ሰው ቤት አልገነባበት፣ ለድሃ ነበር ሲረዳ ነበር። ከብቶቹ የዛሬ 5 አመት 6 አመት ማንም ነው ይበላቸው። አብይ ከገባ ጀምሮ እሱ ጋር ያሉት ከብቶች ለሰው ይረዳቸው የሚያርሷቸው ሲለምኑት በሮች አዋልዱልኝ ብሎ ላሞች የሰጡት በጠቅላላ በምነግርህ እነሱ እጅ ነው የቀረው። ያሉትን አንድ አዎ ተዘርፈዋል።
ተዘርፈዋል።
20 30 50 ከብት ደንግጦ ከዚህ እኛ ጋር ነበረ ሂዶ የሸጠውን እዛው ደብድበው ነው የተቀበሉት። ሶስት በረት ከብት ነው የተነዳበት። ቢያንስ ቢያንስ 160 ከብት እንደዚህ በደረቁ ተነድተዋል። አስበው ሁሉም በቃ እዛ የሚኖር ህዝብ አንድ ነገር ያወጣ የለም
በአደባባይ እዛው አለ። የመንግስት አካላት ባለበት ነው የሚሆነው።
አለ። ይሄ ሁሉ የመንግስት አካል የለም።
የጸጥታ አካላት የሚባሉት
አዎ እኔ እንዲያውም እየደወልኩ የለመንኳቸው ፖሊሶችና የለመንኳቸው እንትኖች አሉ። እዛው የቀበሌ አስተዳደሩ ነው ሊቀመንበሩ ነው የሚሰሩትን፣ ባካቸው አውጡልን፣ እንደ ትንሽ እንኳን የትራንስፖርት ይዘው ይውጡ አሽሿቸው በምንል ሰዓት ሊያሸሿቸው አልቻሉ።
ምን ይሏቸዋል?
ለምን ያሸሿቸዋል? እዛው መጫወቻ ነው ያደረጓቸው። የኛ ህዝብ የተዋጋቸው አለ ከነፋዘር ወደ ላይ ስሙን ትንሽ ላላውቀው እችላለሁ። ተራራ ላይ እዛ የተዋጋ ከዚህ ውስጥ ሁሉ አለ። ተዋግቶ የአምናውን አመት ተዋግተው አዝመራ ሰብስበው የተቀመጡበት ነው። በዛን ሰዓት መከላከያ መጥቶ የእኛን ሰው ነው የመታው። ከኋላ ዘመድ ነው እንዳትመታው የተደረሰበትን እንዳትመታው ያለ የኦሮሚያ መከላከያ አለ። የሚገርም እንዲያውም ሸኔ ምንም አላደረገን። ስልክ ደውለው ለራሱ ማለት ነው እኛ ካገኘነው መረጃ እንጂ ስልካቸው አለ እጄ ላይ ካገኘነው መረጃ እንጂ አማራ ይውጣ ብለን አይደለም። የአካባቢው ፖሊስና ወጣት በነገረን ነው እኛ ተደራጅተን የመጣንባችሁ። አታውቁን፣ አናውቃችሁ። እንደናንተኛ ስራ ፈላጊዎች ነን፣ ዘራፊዎች ብቻ አይደለንም። እኛ ብቻ አልበላንም ንብረታችሁን እያሉ የሚያናግሩን አስሬ እየደወሉ የሚጠሩን ሸኔዎች አሉ። የምናውቃቸው አብረን ተወልደን በአንድ ትምህርት ቤት የተማርነው ግን አዲስ አበባ የኛ ነው እንመጣላችኋለን፣ ጎጃምና ጎንደር እንጂ ወሎ አንቺ አይደለም እስቲሉኝ ደውለውልኛል።
ይሏቸዋል። እየደወሉ ነው እንደሚሉት።
እየደወሉ እንዲህ የሚሳደቡ አሉ። ግን እኔ ለራሱ በሚገርም ማለት ነው የዛሬ 4 ዓመት ነው የመጣሁት። ምንም የሰራሁት ነገር የለኝ። ምን እንዳፈዘዘኝ እግዚአብሔር ይወቅ። እዛ ያሉ ከብቶች አሉ፣ መሬት አለ። ልሽጥ ልለውጥና መጥቼ እስቲ እዚህ እንኳን ቤት ሰርቼ ለልጆቼ ዳቦ ልግዛ አላልኩም። ለምን አገር አለ ብዬ እዛው ኖራለሁ፣ እዛው ተወልጃለሁ ብዬ በዚህ ሁሉ ሁኔታ ምንም ሳንይዝ እንደወጣን ሀገር ያውቅልናል። ነግሬሃለሁ። ከመንግስት ከግል ወደ መንግስት ልጅ አስገብቻለሁ። ለምን በዛ የምንስተዳደረው ጠፍቶብናል ብያለሁ። እና እኛ በጣም የሚገርመው እኔ በጣም የሚያንሰፈስፈው
አሁን ጥቃቱ እየተፈጸመ ያለው ማንነት መሰረት ተደርጎ አማራዎችን ብቻ በመለየት ነው የሚደረገው።
ብቻ በቃ ብቻ ነው። ግን እኛን የረዱ የኦሮሞ ተወላጆች ሸዋ ላይ አሁን እሱ ከሸዋ ነው የመጣው።
እሺ፣ ምዕራብ ሸዋ
እኔ እናትን አዎ ሸዋ ላይ ነው እናት ያለችበት ቦታ ከ father ጋር ተለያይታ
የትኛው ነው? ዳኖ ወረዳ ነው? ኖኖ ነው? የትኛው ነው?
ባኮ ወረዳ ነው።
ባኮ ነው።
አዎ ባኮ ወረዳ ነው።
እሺ።
አሁን የባኮ ወረዳ ላይ ያለው የእናትና የራሴ ንብረት ነው። ቢሎ ወረዳ ላይ የአባቴ ንብረት ነው። ምንም እንደሌለ በቃ ተስፋ ቢስ አይታ በነፋዘር እድሜ አይደለም በእኔ እድሜ ያለ የለፋውበት እዛ ቀርቷል።
ስታለም የቆየሽው
ምንም በቃ ምንም ይዘን ይወጣ ነው።
ጥላችሁት ነው የመጣችሁ።
አዎ እና እኛን የረዱን አካላቶች የኦሮሞ ተወላጆች ተገለዋል ተገለዋል።
ተገለዋል። ታጣቂ ናቸው።
አዎ ግን ደግሞ በሸኔ ሸኔ ብለው ነግደው ያባረሯቸው ህዝባችንም ብዙ ወጣቶች አሉ። ሸኔ ሳይደርስ ሸኔ እያሉ ግማሹን ገብተው ቤት ያቃጠሉበት አለ።
በሚገርመው ማለት ነው። እና በሸኔ ስርም የሚጠቀማል ሸኔ ብቻ ብሎ በሸኔ ብሎ ተደራጅቶ የማንኛው አካል እንደሆነ ሳታውቀው የአካባቢው ወጣት ህዝቡን እየጨፈጨፈ ጎረምሳን እየደበደበ ይመጣል።
በሸኔ ስም ይጠቀማሉ። ግን ሸኔ
አሁን ወንድሜ ባኮ ወረዳ ላይ አርጀ ጉደቱ ወለጋ ወሰዱት፣ ከዚህ ከአዲስ አበባ ማለት ነው። ከዛ ወስደውት ወለጋ ላይ ደርሶ በባኮ መጣ። ሲመጣው የባኮ ፖሊስ ነው የቴዎድሮስን ልብስ ለብሰሃል ተብሎ የተደበደበው። ማን ሸኔ ነው እንዴ ያን የሰራ? የመንግስት አካል ምን እየሰራ ነው? ልክ ገና የቴዎድሮስ ልብስ ተለብሷል ተብሎ ሸኔ ቀጥቅጦ በሚገርመው ማለት ነው። እስከዚህ ድረስ።
ስለዚህ ተመሳሳይ ዓላማና ፍላጎት ነው ያላቸው ማለት እንችላለን።
አዎ
በመንግስት መዋቅር ላይ ያሉ የጸጥታ አካላትና እነዚህ ሸኔ እያሉ የሚጠሯቸው ኦነጎች
አንድ ናቸው፣ አንድ ናቸው። እንዲያውም ሸኔ ማለት ነው ብዙውን አማራዎች አንድ የእንጀራ እናት ያለች ምንም በቃ ነገር የላትም። ልጆቿ ሲደነግጡ ጥለዋት ነው የወጡት። ዛሬ ሸኔ ለዚች ሴት እርዷት ብሎ እህል ሰጥቷታል ነው የሚባለው። የሰጣትን የአካባቢው ወጣት በላው። አይተኸዋል?
ተከፋፍሎ በላው።
ተከፋፍሎ በላው። እንደዚህ የሚነግድ አለ በስሙ ማለት ነው።
አይ እኛ ለሸኔ አናንስም፣ አንደኛ አያስታጥቁንም፣ ያስታጠቁንንም ያስፈቱናል የሚል የሚነሳ ነገር ለሸኔ እኮ እኛ አናንስም፣ የቸገረን በመንግስት መዋቅር ያለው ሸኔ ነው ራሱ ያስቸገረን ቢሮ ላይ ያለው ነው ይላሉ።
አዎ አዎ በቃ አዎ እሱ ነው።
እውነት ነው።
እና እንዴ አሁን ማለት ነው እኛ ሸኔ እርግጥ ተደራጅቶ ብቻውን አልመጣም፣ ከነሱ ጋር ነው የመጣው።
በጋራ ነው።
ይሄን ህዝብ ብቻውን የሸኔ ኃይል ብቻ አይደለም የሚያባረረው፣ ብዙ የሚመክት ኃይል ነበረ ከኦሮሚያ ፖሊስ ጋር ጨምሮ ነው ይሄን ስራ ይሰራል። የእነሱንም ወገን ማለት ነው እኛን መጥቶ የረዳን ከብቶቻችንን የደበቀልንን፣ አዎ የጠበቀልንን ያ ይመጣና ወጣቱ ይሄ ደብቋል ብሎ ያን የኦሮሞ ተወላጅ ያስገድለዋል።
የጠበቀላችሁ ይጠቃል።
አስበው እንደዚህ ተደርጓል። ይሄ ሸዋ ወለጋ ላይ የእነሱን አዝመራ ከተማው ላይ የሰበሰበላቸው የሸዋ የኦሮሞ ወጣትና ህብረተሰብ ነው። የወለጋው ግን አይን ያወጣ ነው። የሸዋው ደግሞ ረድቶ ደብቆ የላካቸው ነው። ትንሽ የተወሰነች እንኳን ጤፍና ኑግ የሚባለው ሜዳ ቀረ፣ ታጭዶ ተከምሮ ማን ያስነሳል? እስቲ የምታነሳ የለህም። አንድ ኦሮሞ የነሱን እህል ካነሳ ተብሎ ተስፈራርቶ ይሄ የመንግስት አካል ነው እንደሚያስፈራራቸው። የሚገርም አዎ፣ እዛ አካባቢ ያለውን እንዳይሰበሰብ ያደረገው በብዛት ከሸኔ ስም ጋር አብሮ ተቀላቅሎ በውሸት ቤት እያቃጠለ ህዝብ እንዳይሰራ አድርጎ ያደራጀው ሸኔ ብቻውን ሳይሆን ከሌላው አብሮ ህብረተሰቡ
የመንግስት አካል የሚያስፈራራው ሰብላችሁ እንዳይሰበሰብ ማለት ነው። እሺ፣ በጣም አመሰግናለሁ።
በልቶታል።
እንመልሳለን። ሌላ አስተያየት የሚሰጥ እሺ፣ ይቀጥሉ። ስሞትን አስተዋውቀው።
እሺ፣ እኔ ዝናቡ እባላለሁ። አመሰግናለሁ። በመጀመሪያ እኔ የመጣው ከምስራቅ ወለጋ ቢሎ ቦሼ ወረዳ ነው። እኔ በህፃንነቴ ነው፣ ትንሽ ነኝ። እዛ ስሄድ እናትና አባቴ ናቸው የወሰዱኝ። እዛው ነው ያደግኩ። እዛው ከህዝቡ ጋር አብሬ ተመሳስዬ ነው ስኖር የነበር። ግን በአጋጣሚ ይሄ ሲመጣ አካባቢው ሀብት እንኳን እንዳንሸጥ እንዳትሸጡ፣ እኛ አለንላችሁ፣ እናንተ እዚህ ነው የተወለዳችሁ ያደጋችሁ፣ ከእኛ ጋር አንድ ናችሁ አሉ። ከብት እንዳንሸጥ እኛም እውነት መስሎን ምንም ነገር ሳንሸጥ ምንም ነገር ሳናደርግ ዝም ብለን እንደነሱ ያወጡና መስሎን ተቀመጠ። ከዛ አጋጣሚ ከነሱ መጀመሪያ እነሱ ጋር ነው የሄዱት። እነሱን ደብድበው ቀጥቅጠው እንትን ሲሉ እናት አለኝ የ95 ዓመት አዛውንት አለኝ። ይሄ ነገር ከመጣ እንዴት አደርጋለሁ ብዬ ባለቤቴንና እነሱን መጀመሪያ አወጣሁ። አውጥቼ ወንድሜ እዛ ቀርቷል። ተመልሼ እዛ ሄድኩኝ። ገባሁ። በገባሁ በ3 ቀኔ ና ቶሎ አሉ። ምነው አልኩ። የመጋዘን ቁልፍ ይዘህና አሉ። የሆነ እህል እነግዳለሁ መጋዘን አለ። ከዛ ወሰዷቸው። ቁልፉን አምጣ አሉ። እሺ ብዬ ሰጠሁ። ሞባይል አምጣ አሉ። ሰጠሁ። ሳይ በአማርኛ ነው። እኔ በፊት ነው አባቴ በህፃንነቴ ነው የሞተ። ወዲያው እዛ እንደወሰደ ከዛ በአማርኛ ነው የተማርሁት። ለምን ቁቤ አልጻፍክም አሉ። አላቅም አልኋቸው። እንዴት አታውቅም እዚህ አድገህ አሉ። አላቅም እኔ በአማርኛ ነው በማውቀው ነው። አንተ ነፍጠኛ ነህ አሉ። እኔ እዚሁ ነኝ፣ እናንተን ተመሳስዬ የምኖር ሰው ነኝ። እንዴት ይሄን ትሉኛላችሁ? ስምህ ማን ነው? እሺ አሉ። ዝናቡ እባላለሁ። ዝናቡ ማን? ዝናቡ ረታ። ረታ ማን አሉ? የረታ ጓንጉል። ይሄ ጎንደሬ ዋናው አማራ ነው እኮ። አረ ከዛ በላይ አላቅም አልኳቸው። እንዴት አታውቅም የአያት ቅማትህን አሉኝ። አባቴ በህፃንነቴ ነው አምጥቶ እዚህ የሞተብኝ። ስለዚህ እስከ መጨረሻ አላስረዳኝም፣ የማውቀው ይሄን ነው አሉ። ከዛ ዱላ ጀመሩ፣ ይደበድቡ ጀመሩ።
ከዛ መጋዘኑን ክፈት አሉኝ። ስከፍት እህሉስ አሉኝ። እህሉን ሽጫለሁኝ የለም አሉ። ብሩስ አሉኝ። ብሩ ከነጋዴ እጅ ነው ያለው አልሰጠኝም። ከፈለጓችሁ ስልክ ቁጥሩን ልስጣቸው አልኳቸው። አይ እኛ ከሱ ምን እንፈልግ፣ ሚዛኑስ አሉ። ሚዛኑ እኔ እናቴና ባለቤቴ ታማብኝ ሐኪም ቤት ወስጃለሁ። እዛ ስለወሰድሁኝ ሰው ሌባ ይሰርቀኛል ብዬ ዘመድ ጋር አስቀምጫለሁ አልኩኝ።
እሺ
ዘመድ ጋር አስቀምጫለሁ ሚዛኑን አሉ። እሺ በቃ አሁን ቤት ምራን አሉ። ቤት ወሰድኳቸው። ከዛ ቤት ከወሰድኩ በኋላ ያለቃ በረበሩ ሁሉ አለህ መሳሪያ አምጣ አሉኝ። የለኝም አልኳቸው። ከዛ ብር አራት የታጠቁ ናቸው የታጠቁ።
ስንት ሆነው ነው የሚያደርጉት? የታጠቁ ናቸው።
ከዛ አላቃቸውም።
የሚያውቋቸው እንደው በሰፈር የሚያውቋቸው ናቸው ወይስ? እሺ
ከዛ በሰደፍ ይሄን ይመቱኛል፣ በጫማ ይሄን ይመቱኛል። እንደ ያው ህይወት
ቤተሰቦቹ አልነበሩም ቤት ላይ? ልጆቹ ባለቤቷ አልነበሩ?
ልጆቹን እነሱ በፊት አወጣሁ። እነሱ ላይ መጀመሪያ ድብደባ ሲያደርጉ እነሱ ትልቅ ባልቴት አዛውንት ስላለኝ በግድ ነው ተሸክመን ነው መስመር ያደረስነው።
አዎ።
የ5 ሰዓት መንገድ እዛ መኪና ያመጣል። አሁን ያን ሁሉ ሲያሰቃዩኝ በቃ እኔ ምንም የለኝም ከፈለጋችሁ ግደሉኝ አሉ። በቃ በመጨረሻ በሰደፍ ይመታሉ፣ በጫማ ይመቱኛል። ከዛ ሲታክታቸው ተኛሉ ማለት ነው። ካስተኙ በኋላ ይሄ ጀርባዬን እንዲያለ የማያርስ በሬ አልነሳም ያላለ አይደል? በዚህ መንቀሳቀስ አልችልም። መንቀሳቀስ እዛ የፈለጉትን ከደበደቡኝ በኋላ ተነሳሉ። ተነሳው ሀብቶቹ የት ጋር ነው ያሉት አሉ። ከከብቶቹ ወሰድኩ። ፍታው የት ደርሳለህ? ፈታው ሀብቶቹ አስረከብኩ። ከዛ እኔ ይለቁኛል መሰለኝ። ከዛ አሁን ቀጥታ ሚዛን አለበት ውሰድ አሉ። እሺ ብዬ ወሰድኩ። ሚዛኑ ጋር ከእሱ ጋር ነው ያስቀመጥኩት አሉ። አውጣ አሉት። አወጣ። ለምንድን ነው ያስቀመጥክ አሉት። ምነው እኛ አንድ ነን እንኳን ሚዛን ለምን ሌላ አናስቀምጥም አለ። ኦሮሞ ነው።
አዎ
ለምን አላስቀምጥለትም? አብረን የኖርን አብረን ያደግን ሰዎች ነን አለ።
አደራ።
አማራና ኦሮሞ ማን እንዳደረገው አሉት።
አሃ
ከዛ ደበደቡት፣ ቀጠቀጡት። እሱ ነው ባለቤቱ አለቀሰች። እሪ ስትል ባለቤቲቱንም መቷል። ከዛ በኋላ ሚዛኑንም ማስረከብ አሁን 50,000 ብር ለሚዛኑ አምጣ አሉ። 50,000 ብር ቀርቶ እኔ ልጆች እያስተማርኩ ብሬን የጨረስኩ ሰውዬ ነኝ። አሁን ነው ያስመረኩት። ስለዚህ የለኝም አሉ። ከሌለህማ ህይወትህን ታጣለህ አሉ። ቀጠቀጡኝ። ከዛ እኔ ምንም ማድረግ ግደሉኝ በቃ እሺ፣ አሁን ለነገ ሚዛኑን ብሩ እንድታስረክበን 50,000 ብር ታመጣለህ አሉ። እሺ በቃ እሺ አመጣለሁ። እሺ እሺ እኔ እውነትማ ይገሉኛል ብዬ እሺ አመጣለሁ። በቃ ነገ ካላመጣህ አንተን ቤትህንም አንተንም እናቃጥላለን በህይወትህ እንትን ብለህ ትሄዳለህ አሉ። እሺ በቃ የአሁኑን ልቀቁኝ፣ እሺ አመጣለሁ አሉ። እኔ በዛው ያው እንዲያደረጉ አደረገ። ያው እንግዲህ ዝም ብዬ ነው ሙቴ ነው የሚሄደው። ይሄ ሰውነቴ ሁሉ እንዳለ እንትን ነው፣ ሰውነቴ አመር ነው እያንከባለሉ የሚመቱኝ። ከዛ ወንድሜን እሱ ሊገሉት ነው ብሎ ሲመጣ እሱ ነው ቀጠቀጡ። የአካባቢ አማራ የተባለ ከብት እንዳለ ሰብስበው ነዱ። በአጋጣሚ ማታውኑ ሾልኬ እኔ ጥዬ ጠፋሁ። በቃ እንዳለ ያለ ሙሉ አንዲት ቀዳዳ አንዲት ሳላነሳ ጥዬ ጠፋሁ።
ሙሉ ሀብት ንብረቱን ጥሎ ወጥቶ
እንዳለ አንድ ነገር አካባቢ ወደ አምስት አባወራነን ከዛ ያለውን ሀብት ሁሉ ነዱ። እኛ ዝም ብለን ጥለው ወጣ። ይሄን የመሰለ ችግር ነው ያደረሱብን።
በጣም ያሳዝናል።
እሺ።
እሺ አጠር አድርጋችሁ ከሴቶች ደግሞ አንድ ናችን እንጨርስ።
እኔ ያው ትንሽ ከነሱ ለየት ያለ ነው። አንድ ጓደኛም አለኝ። ነገሩ ብዙ ወደ አልመጡም እንጂ አሉ። እኔ ስሜ መስፍን ሞላ እባላለሁ።
ስሞትን ያስታውቁ። የት አካባቢ ነበር?
ባኮ ትቤ ወረዳ ተርካንፈታ ቀበሌ ገበሬ ማህበር ነው የምኖረው።
ምዕራብ ሸዋ። እሺ
ሚኒሻ ነኝ፣ መሳሪያ አለኝ። ያው ህዳር 13 ቀን ነው። በ10 በ10 እና በ11 አካባቢ እየደወሉ ስልክ ቁጥሬን የሰጣቸው እንጃ እንግዲህ የ2 ሰዓት መንገድ ነው ካምባቸው።
2014 ነው።
ቦሼ ቢሎ ቦሼ ይባላል እነሱ ጋር ነው። አሁን እዛ በምኖር ሰዓት ይደውሉኛል። ሲደውሉ ያው መሳሪያ ታመጣለህ፣ እኛ የኦሮሞ ነፃ አውጪ ነን ይላሉ በኦሮምኛ እየተናገሩ።
አሃ
አይ መሳሪያ እንዴት የመንግስት መሳሪያ ይሰጣል እላቸዋለሁ። አሁንም ይደውላሉ። ሶስት አራት የደወሉብኝ። አይ በቃ አንተ ያው ሞትማን ታውቃለህ አይደል አሉኝ። በኦሮምኛ ታውቃለህ አሉኝ። ሞትማ የቱ አልኩ። የኛ ሊቀመንበራችን ገለውታል።
አሃ ሞቱማ።
ሞትማ ጉተታ ይባላል። እና በቃ አንተም እንደሱ ነው የምናደርግህ አሉኝ። ምን ችግር አለ እንግዲህ እግዚአብሔር አሳልፎ ከሰጠኝ ችግር የለም እንደፈለጋችሁ አድርጉ አልኳቸው። ከዛ ያው ከምሽቱ 2 ሰዓት ተኩል ነው በ13 መጡ። እኔ በቃ ሌሊት ንጓ ሄዳለሁ ብዬ ጥበቃ ብለን ወደ 2 ወር ከተማ እንጠብቃለን ተደራጅተን ሚሊሻዎች ከተማውን ያው በፍራቻ ማለት ነው በአራት በአምስት ማዕዘን እየተዟዟርን እንጠብቃለን። ከዛ በቃ ስራዬ ወደኋላ ቀርቶ ነበረ። ጤፉንም ያው ደገኛ ከፍዬ ነው ያሳጨድኩት። አንድ ቀን ጎንበስ ብዬ አላጨድኩም። ወደ 2 ወር ሆኖናል። ከዛ መጡና እኔ በቃ በጨረቃ ሄዳለሁ ብዬ ሐሙስኑ ለደገኛ እሰጣለሁ ብዬ ማጭሬን ይዤ ወጥቼ፣ አዎ ሰራተኞች ለእነሱ እሰጣለሁ ብዬ ማጭድ ይዤ ወጥቼ ልክ እዛ የሆነ ካምባለች እዛ ቁጭ እንዳልኩኝ ያው ከእነሱ ሀገር ቦግልም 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 እያደረጉ ያበራሉ።
ሰራተኛ ማለት ነው። እሺ።
ሲያበሩ ያው ባለቤቴ ቤት ነው ያለችው እንዳትተኚ፣ ለማንኛውም እየተደወለ ስለሆነ ያው ሊያጠፉን እንደሞትማ ስላሉ ተጠንቀሽ ውጭ ጠብቂ አልኳትኝ።
ይችላል።
ውጭ እንደተቀመጠች ደወልኩላት። ከዛ መቷ ልክ እኔ ጋር ሲደርስ ያው ምድሩ ይንቀጠቀጣል። መቶ መቶ ሰው በቀላሉ ትንሽ ነው ነው የምላችሁ። አገሩ ተገልብጦ ይመጣ በአራት ማዕዘን። ከዛ ድንጋይ ወረወሩ ወረወሩ፣ እንዳልሞክር ሜዳ ነው፣ ቅልጥ ያለ ሜዳ ነው። እሷም ትያዛለች፣ እኔም ያው አቅም የለኝም፣ ጥይትም በቂ ጥይት የለኝም። ከዛ ወርዶ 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 ሲያበቁ በቃ ልክ የሚወጣ ሲጠፋ ወጡና እንደገና ግቢ ገቡና ባትሪ በየማንጎ በየዛፉ አብርተው አብርተው ልክ ሰው ሲጠፋ ሲያዩ በሩን ሰበሩና ገቡ ቤት ውስጥ። ወደ 110 ቆርቆሮ የራሴ መኖሪያ 65 ቆርቆሮ፣ የከብቶች 30፣ ኩሽና 15 ቆርቆሮ አለ። የጎረቤት እነዚህ ናቸው። ከዛ ፊት ለፊት ኮሸባ ወደ ቀይ በርበሬ ወደ 20 ፈረስ ላይ ይሆናል። ቤት ውስጥ አልጋ ክፍል ነው እንትን ያለው። በረንዳ ላይ ደግሞ በርበሬ እንደዚህ ሁለተኛው ልቃሚ ሊቆል ያለው ልክ እዛ ላይ ያው ለቀቁበት እሳቱ ለቀቁ። እዛ በኋላ መዘጋጃ ሊቀመንበር አለን ግርማ ቱፋ ይባላል። ደወልኩና ግርማ ያው እንግዲህ ንብረት የተቃጠለ ባይሆን አንድ ስድስት ከብቶች አሉኝ፣ ሌሎች ደግሞ ጥበቃ ብዬ ሰጥቻለሁ ለእነሱ። ያው ዛሬ አሁን ሽጠው በልተዋል አሉ እነሱ። አሁን ደውዬ ሽጠሽ ሰኞ ነይ ብዬ ነበረ፣ ተወስደዋል አለችኝ። ባለቤቴ እዛ ነው ያለችው። እኔ ልጆች እዚህ የሚማሩ አሉ፣ እዛ ጃምባ ይባላል፣ እዛ ነው ያለሁትኝ። ወደ እዛ መጠለያም አልሄድኩም ለጊዜው ልጆችን አብሬ ነው ያለሁትኝ። አሁን ዛሬ ይህን ሰምቼ ነው የመጣሁት።
የጦር መሳሪያውን ግን ሚሊሻዎቹ ራሱ አሳልፈው ይሰጣሉ።
አዎ ሰጥተው እኔ አልሰጥም ብዬ ነው። ያው በዚህ ምክንያት ነው የተቃጠለብኝ። እኔ ያው ስሜ ነገ ጓደኞች ጋር እንዲቆም እሄዳለሁኝ። ስለዚህ የመንግስት መሳሪያ አልሰጥም በሚለው ነው ይሄ ሁላ ተጽዕኖ የደረሰብኝ።
ግን የጦር መሳሪያው አብዛኛውን ጊዜ የሚነሳው መንግስት ባህር መዝገቡን ሁሉ አሳልፎ ይሰጣቸዋል።
አዎ
ማን ምን አይነት መሳሪያ እንደያዘ ያውቃሉ የሚል ነገር ይነሳል።
አዎ አዎ ትክክል ነው።
እውነት ነው ይሄ?
እና በቃ በዛ በኋላ ያው ቃጠሉ። ለምንሻው መቼም ያው አብሬ ስለከረምኩኝ ወደ 25 ምንሻ መጣልኝ። ያው ተዋጋ ናቸው አፈገፈጉና ወደ ሌላ ቀበሌ ወደ አገቤ ይባላል ወደዛ ሄዱ። እነዛን ስድስት ቁመና ከብቶች በእነሱ ኃይል አውጥቼ ተባብሮኝ እዛ አድርጌ መዘጋጃ ይዤ ሄድኩኝ። በመነጋታው ነጋዴ ጠርቼ ሸጥኩኝ። በቆሎ ደግሞ የተሸለቀ ነበር። ሌላ አዝመራ አላስገባሁኝ። በቆሎ ደግሞ መዘጋጃ በዚህ መኪና እንኳን በግል መኪና እንኳን ከተማ ሂደን ብንጠይቅ አድማ አድርጎ ከተማው ራሱ ነገ እንጠቆራለን ብለው እምቢ ብለው እንደገና ወረዳ ባኮ ይባላል ይሄ ገልባጭ መኪና ሶስት እስተንጨቱ ቀን ስራ ይዤ ሄጄ አንድ 30 ሰው ያችን አገልግሎት አስገብቼ ያችን ፈልቢላ አው እና እንዲህ ያለ ጥቃት ደርሶብኛል። እኔም አዎ።
በጣም ያሳዝናል። የመጨረሻ አንድ አስተያየት ከሴቶች እንቀበልና ምን ይዘው እንደመጡ እህቶቻችን ይነግሩናል። አስተያየት የሚሰጥ አስተያየት እናታችን ይሰጣሉ። ከየት ነው የተፈናቀሉት? ማን ይባላሉ? የደረሰውን በደል ይንገሩን እስኪ።
ቦሼ ቢሎ ይባላል።
ድምፆትን ከፍ አድርገው ይንገሩን እስኪ ለአድማጭ ተመልካቾቻችን ያስረዱልን ስለሆነው ነገር።
ቦሼ ቢሎ ይባላል። ያው በቆሎ ለበቆሎ እየመጡባችሁ እየተባልን እየሸሸን እያደርን በኋላ እንዲያውም ሲመጡብን መጡ። ኦሮሞ በሙሉ ግልብጥ ብሎ መጣ። እዛ ተሸከፉ አሉት። ተሸከፍነ። የሆነ ጎቹ መጡ። እዛ ሲመጡ ስብሰባ አድርገው በኋላ ሰበሰቡትና እንትና ብሎ መሳሪያ ያላችሁ ብሎ መሳሪያውን ወሰዱ። መሳሪያውን አስረክበው እኛ ደህና ሰላም ነው ብለን ስንቀመጥ ማታ ደግሞ ተመልሰው መጡብን። ተመልሰው ሲመጡብን ማታ በቃ ያላችሁን አምጡ እያሉ እየደበደቡ እየደበደቡ ወንዶቹን ይደበድባሉ። ከዛ አምልጠን ነፍሳችን መጣ።
ወጣችሁ እናንተ ያን እንደዛ ሲሆን መኖር አትችሉም።
አዎ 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 ሀዱራ በቀሉ አድረን መጣ ነፍሳችን።
እዛ በሌሊት ነው የተጓዛችሁት።
አዎ አንዲት 5 ሳንቲም አላወጣንም። ዝም ብለን አዎ ንብረታችን እንዳለ የቤቱን ንብረት ልብሳችን እንኳ አላወጣንም።
ሙሉ ሀብት ንብረታችሁን ጥላችሁት እዛው
ባዶአችን በጨለማ ነፍሳችንን አውጥተን
እንደው የመንግስት አካላት እባካችሁና እኛም ሰዎች ነን እንደናንተ ትብብር አድርጉልን አትሏቸውም? አያጠይቋቸው? ምን ምላሽ ሰጧቸዋል?
አካባቢው አይደለ እኛን የጠመደን አካባቢው ነው እየደወሉ አዎ አካባቢው እናንተ አማሮች ሰርታችሁ ሀገራችን ጠገባችሁ እየሰራችሁ እንትን እያላችሁ እያሉ እነሱ መሀል አስቀምጠን ያሉ የጠሯቸውም እነሱ ናቸው።
አብረው ይተባበራል ማለት ነው። እነሱ ናቸው የጠሯቸው እንጂ ማን ያውቃል?
አዎ
አሁን ይሄ ሸኔ ምንትስ የሚለው ጫካ ላይ ያለው ቡድን የእናንተ ማንነት እንዴት ሊያውቅ ይችላል?
ማን ያውቃል? አዎ አዎ
በር እያንኳኳ እየጠቆመ ይሄ ነው የሚል ከሌለ በስተቀር ማን ሊናገር ይችላል?
አዎ እነሱ ናቸው ጠርተው የሚያመጧቸው እየጠቆሙ።
ራሳቸው ነው ጠርተው የሚያመጧቸው።
አዎ
ስለዚህ አብረው ነው የሚሰሩ ብላችሁ ነው የምታምኑት?
አዎ።
እሺ፣ በጣም እናመሰግናለን። የመጨረሻ አስተያየት ደርሶ እንቀበል። ስሞትንና የት እንደተፈናቀሉ።
እሺ፣ ስሜ ያየነው ከበደ እባላለሁኝ። የመጣሁት ቦኔ አቦሽ ወረዳ ነው።
ቀበሌ ቦሼ ቲምባኮ ነው።
እሺ።
እርግጥ ከዚያ የኖርነውም 37 ዓመት ነው። እስከ ዛሬ ድረስ አንድ አካል 50 ሆነን ታብረን ኑረን ነበረ ኦሮሞቹ ጋራ። አሁን ይህን 2-3 ዓመት ግን ያው አመላቸው ተቀያየረ። እዚህ ስንኖር ያለን ንብረት 37 ዓመት ያፈራነው ንብረት አንድ ነገር አልሸጥንም፣ አንድ ነገር አላደረግንም። ልጅ እያሳደግን የተረፈው ከዚያው ነው ያለው ስንል የአካባቢው ሰው በምንም በምንም ሰዎችም በአንድ ላይ ሲኖር መጋጨት አይቀርም። አንድ ሁለት ሶስት ሰዎች ጋራ እንደ ግጭትም በመሬት በደንበርም በምን ስንጣላ እንደ ቂም አደረጉና ያለው ስራ ምንድነው? ያለው አስተያየት ምንድነው? ከኛ ሀገር ሆናችሁ ከኦሮሞ ሀገር ሆናችሁ እናንተ አዲስ አበባ ቤት ትገዛላችሁ። የኛ የኦሮሞ ተወላጅ መሬት አጥቶ እናንተ መሬት ይዛችሁ በእኛ መሬት ላይ ትዘባነናላችሁ፣ እንደፈለጋችሁ ታረጋላችሁ፣ ለምን አትለቁም ወይ ነው በጨዋታውም በምሩም የሚያደርጉን ነው።
የሚነሳው ይሄ ነው ሁሌ።
አዎ የሚነሳ ይሄ ነው ስንል ስንል በቃ አሁን ጥቅምት 24 ቀን ጥቅምት 25 ተደውሎ መጡባችሁ ተጠንቀቁ ተባለ። ጥቅምት 25 ወጣነ፣ በቆሎ ውስጥ አደርነ። ስንወጣ በቃ ሴቶቹን እንግዲህ እኛ እንኳን ሸሽተን እናመጣለን፣ ሴቶቹ እንዴት እናደርጋለን ብለን አሻገርናቸው። ይሄ የተደበደበው ሽማግሌም አብሮ ሴቶቹ ጋር ተሻገረ። እኛ ተመልሰን ያለውን ሀብት በረት እንደተዘጋ ነበረ። ፍየሉም ሀብቱም ተዘግቶ ነበር። እነሱን ከፍተን ሜዳ አወረድነ። ሜዳ አውርደነ መሸጥ ስንጀምር እንዳይሸጥ የአማራ ሀብት እንዳይሸጥ እንዳትገዙ ተብሎ ተከልክሏል ተብሎ ተሰራጨ።
እንዳይሸጥ እንዳይለወጥ
አዎ እንዳይሸጥ እንዳይለወጥ የገዛችሁ ሰዎች ትጠየቃላችሁ ተብሎ መጥተው በቃ ሜዳው ላይ አሳገዱብን ነው የሚገዙትን ሰዎች። በፊት የገዙትን ሰዎች በቃ ብራችን ከሱራን ወስዳችኋል፣ እንግዲህ መሳፈሪያ የሆናችሁ ከከለከሉ እንግዲህ አንገዛም፣ ከብቶቻችሁ እንደፈለጋችሁ አድርጉ ብለው ትተዋቸው ሄዱ። እንደገና ለአንዳንድ ጓደኞቻችን ሰጠናቸው። ሰጠን ሸሽተን አመለጥን። የዚያን ቀን ተመልሰን አድረን በበነጋው ሸሽተን አመለጥን። ግማሾቹ ሰዎች እዚያው አደሩ። የሽማግሌ ተሻግረው ሲያበቁ ተመልሰው እንደገና ከብቶችና ልጆችን ብለው ከዚያ ሄደው ነው የተደበደቡት። ተመልሰው እዚያ ሰላም ነው ምንም የለም መሳሪያ ካስረከባችሁ ተብሎ ሲባል እውነት መስሏቸው ሄዱና ቤት ገቡ። እኛ ግን ማዶና ያለ ነው፣ ሸዋ ክፍለ ሀገር ነው ያለ ነው፣ አልተመለሰም። ፈርተናን የሆኑ ቂመኞች ሰዎች አሉ። በድንበር ተጣልተን ጠርተው ያመጧቸው አንድ 10 ሰዎች ይሆናሉ። ሙሉ ኦሮሞ ሳይሆን አንድ 10 ሰዎች ይሆናሉ። ጉርብ ሰርተው እነሱ ጋር የሚሰሩ ስልካቸው አብረው እነሱ ጋር አለ።
አብረው የሚሰሩ
በስልክ የሚያስፈራሩን በእነሱም እየመጡ ሳናስጨርሳችሁ ኦሮሞ አማራን ዘንድሮ በእነሱ ሳናስነሳ እያሉ በአካል ሲነግሩን ባፋቸው ሲነግሩን የከረሙ ሰዎች አሉ።
ሲፎክሩ የነበሩ
አዎ ሲፈክሩ የነበሮች አሉ። አሁን ቀበሌው ራሱ ሊቀመንበሩ ጨምሮ ሊቀመንበሩና የሆነ ጉርብ ሰዎች አሉ።
እሱ
እነሱ ናቸው ያዘረፉን። በግ ታርዶ ቤታችን በታች ጥይት እየተተኮሰ በግ ታርዶ ተደግሶ ለምን አትመጡም ወይ ተብሎ አንድ ቀን አልመጣላችሁ ብሎ በሶስተኛው ቀን ነው የመጡላቸው። እኛን ለማስገደል እኛን ለማስጨረስ።
ለግብዣ ተጋብዘው መጥተው እንግዲህ እናንተን የሚገሉት የሚያፈናቅሉት ናቸው።
አዎ ቤት
በግ የታረደላቸው
አዎ ለእነሱ
ለሆነጎቹ
ለኦነጎቹ በግ ታርዶ ጥይት እየተተኮሰ ለእኛ ማስፈራሪያ ጥይት እየተተኮሰ ወር ላይ የሚተኩሱም ማን ናቸው? እዚያው ያሉት አካባቢዎች ናቸው።
እዛው ያሉት ናቸው።
አዎ የኦነጎቹ አልደረሱም። በጉ ታርዶ በቀጠሮ ቀን ሳይመጡ ቀሩ። በሶስተኛው ቀን መጡላቸው። መጡ። እኛ ማዶና ያለ ነው። ይሄ የቀሩትም ይሄንንም ያንን ሽማግሌንም ደበደቡ፣ ቀጠቀጡ፣ የፈለጋቸውን አደረጉ። ሀብት እንዳለ በኦሮሞ ሰፈር ያደረግነውም ዘርፈው ወሰዱ። ከቤትም የተዘጋውን ዘርፈው ወሰዱ። መሳፈሪያ ይዞ ያልወጣል። መሳፈሪያ አንድ መሳፈሪያ ይዞ ያልወጣል። ለምኖ እንደገና በሸዋ ለምኖ መከራውን አይቶ በባንክ እንደገና ያለው ሰው ተበድሮ አውጥቶ ልኮላቸው ነው የመጡት። የቀሩም አሉ እንጂ የዘረፉና ያዘረፉና የተወሰኑ ሰዎች ከዚያ ውስጥ አንድ 10 ሰዎች ይሆናል። እነሱ ናቸው ጠርተው ከእነሱ ጋር ስልካቸውን አሁን ቢሆን እንሰጣቸዋለን አለ። የኦነጎቹም የእነሱም ስልክ አለ። እነሱ ናቸው ደውለው እንዲህ አድርገው ባለንበት እና እንግዲህ አያውቁና ቤታችንን አያውቁ እኛን አያውቁና ኦሮሞ እንሆን አማራ እንሆን አያውቁ። እነሱ ናቸው ጠርተው ያዘረፉን።
መልካም፣ በጣም እናመሰግናለን። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ከምስራቅ ወለጋ ዞን ቦኔ አቦሼ የሚባለው ወረዳና አካባቢው እንዲሁም ምዕራብ ሸዋን ጨምሮ የተፈናቀሉ ወገኖቻችን ነው በዚህ በሁለት የተገኝተን እያነጋገርን ያለ ነው። በአጠቃላይ የደረሰውን እጅግ ዘግናኝና አሰቃቂ የሆነ ግፍና በደል በዝርዝር ሲነግሩን ቆይተዋል ማለት ነው። በዚህ ወለቴ አካባቢ ደግሞ እንግዲህ ጋዜጠኛ መዓዛ መሐመድ እንዲሁ ምስራቅ ደግሞ ከስዊዘርላንድ መቅደስም ተገኝተዋል። ምን ይዘው እንደተገኙ የሚነግሩን ነገር ይኖራል ማለት ነው። አብራችሁ እንድትቆዩ አሁንም በድጋሚ እንጠይቃለን።
እኔ ምስራቅ መንገሻ እባላለሁ። የመጣሁት ከስዊዘርላንድ ነው። እኔ በግሌ ነው። ምንም እንትን ያልኩት ነገር የለም። በግሌ ነው የመጣሁት።
እና እንደውም የመጣሁበት ዋናው ምክንያት የእህቴ ወንድም ጀርመን ሀገር ይኖራል፣ የ8 ዓመት ልጅ፣ እና ያጠራቀመውን ልብስ እንድሰጥለት አደራ ብሎኝ ነው። እሱን ይዤ መጣሁት። ሚካኤል ይባላል። ከዛ በተረፈ እንግዲህ በጣም ነው የተሰማኝ። እኛ በሰው ሀገር ተከብረን ሰርተን እኩል ነው የምንኖረው በሰው ሀገር፣ እና እናንተ ደግሞ በገዛ ሀገራችሁ ዜጋ አይደላችሁም እየተባላችሁ እየተሰቃያችሁ ነው። በጣም ያማል። በተለይ ደግሞ ውጭ ሀገር ለምንኖረው በጣም ከባድ ነው። ምክንያቱም ምንም ማድረግ አንችልም እዛ ሆነን እና በጣም ያማል። በጣም በጣም አዝናለሁ ለደረሰባችሁ ነገር። ማለት የምችለው ይህንን ነው። በጣም ያማል። በጣም በጣም። እና እግዚአብሔር ከእናንተ ጋር ይሁን። እኔ በግሌ በቻልኩት ሁሉ በሁሉም ለማድረግ እንሞክራለን፣ ግን በጣም የት እንደምንደርስ ምን እንደምንሆን አናውቅም። እና እኔ በዚህ አጋጣሚ ለኦሮሞ ወገኖቼ ማስተላልፈው ነገር ትላንት በኢሬቻ በወለጋ አንድ ሴት ልጇን ገለው ሬሳዋ ላይ ተቀመጭ አሏት ብለን አብደናል። በየሀገሩ አብደናል። በኢሬቻ በየአደባባዩ ላይ ሻማ እያበራን ወንድሞቻችን ብለን አልቅሰናል፣ እሪ ብለናል። ይሄ ደግሞ በየሚዲያው ታይቷል። የት ናችሁ እነዚህ ኦሮሞ ወንድሞቼ እህቶቼ? ምንድን ነው የምትጠብቁት? ምንድን ነው የምትጠብቁት? እግዚአብሔርን እንፍራ እና እባካችሁ እባካችሁ በተለይ ውጭ ሀገር ያላችሁ በሰው ሀገር ተንደላቃችሁና መብታችን ይከበር እያላችሁ እየጮኋችሁ እዚህ ያሉትን እየበጠበጣችሁ አገራችንን እንደዚህ እንደዚህ ከሚያሳፍር ነገ እኮ ሚዲያ ተወጥቶ የሰው ልጅ ሆድ ቆረጡ ማናችሁ ኦሮሞ ነው የሚባለው። እና እባካችሁ ስለ ስማችሁ ብላችሁ ስለ ክብራችሁ ብላችሁ ይህን ነገር አቁሙ። ይህንን ነው ልል የምችለው እና በጣም አዝናለሁ። ስሜታችሁን በጣም ነው፣ በጣም ጉዳታችሁ በጣም ጉዳቴ ነው። በጣም አዝናለሁ። ይሄን ነው ማለት የምችለው።
እናመሰግናለን ምስራቅ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ምስራቅ መንገሻ ከስዊዘርላንድ ወደ አዲስ አበባ ወለቴ አካባቢ በመምጣት እንግዲህ በንጹሐን ወገኖቻችን ላይ ምስራቅ ወለጋ ቦኔ አቦሽ የሚባለው ወረዳና ምዕራብ ሸዋ አካባቢ የደረሰውን በደል እንግዲህ ወለቴ ላይ ተገኝታ ተመልክታለች። በጣም የሚያሳዝን ሁኔታ እንደተመለከተች ነው ንግግሯም የተረዳነው ነገር ልብ የሚነካ ነው። እንግዲህ በጣም በብዙ ሺህ የሚቆጠሩ ወገኖቻችን ናቸው የዚህ በደል እየደረሰባቸው ያለው። እንግዲህ አቅሟ የፈቀደውን ድጋፍ አድርጋለች። በቀጣይም ከጎናቸው እንደምትሆን ነው የገለጸችው። ሌሎች ወገኖቻችንን በተመሳሳይ በቋሚነት መታገዝና መደገፍ ያለባቸው ወገኖቻችን እዚህ ወለቴ አካባቢ እንደሚገኙ አውቃችሁ የድርሻችሁን እንድትወጡ በዚሁ አጋጣሚ አደረጃጀቶች ሁላችሁም በግለሰብም ይሁን በምን የምትችሉትን ያህል እንድታደርጉ በዚሁ አጋጣሚ ጥሪ እናቀርባለን። እስኪ ከኮሚቴዎች ደግሞ አጠር ያለ የደረሳችሁ ድጋፍ አለ። የ20,000 ብር ድጋፍ ነው። የጋራ አካውንት ነው የሚገባው። እሱንም በተመለከተ አስተያየት ሰጡ አጠር አድርገን።
እሺ፣ ስለተደረገው ነገር እናመሰግናለን። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ወገን ለወገን ደራሽ ነውና እነዚህ ወገኖች መጥተው አይደለም ስጦታው እዚህ መጥተው ማየታቸው ትልቅ ነገር ነው። ለእኛ አይዟችሁ አለናችሁ ማለት ትልቅ ስሜት ነው የሚሰማና ወገን አለ ሰው አለ ነው የምንለውና ስለዚህ መጥተው እዚህ ቦታ ድረስ ስለጎበኙን እግዚአብሔር ይስጥልን ነው የምንለው። በሰጡት ደግሞ እግዚአብሔር ይስጥልን። ይኸው ያደረጉት አድራጎት ብዙ ነው፣ የሰጡት ብዙ ነው። ስራቸውን ጊዜያቸውን ትተው እዚህ ድረስ መድከም ማለት ትልቅ ትልቅ ስጦታ ይሄ ነው። የሰው ልጅ አይን ማየት ነው፣ ስጦታው አይደለም። ስጦታ ያልቃል። ይኸው ያለው ሁሉም ያለው ንብረቱን ትቶት ነው የመጣው። ነገር ግን እዚህ ተገንቶ በመካከል ላይ ሆኖ አይዟችሁ በርቱ አለናችሁ ማለት ትልቅ ትልቅ የሞራል ድጋፍ ነውና እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ መድኃኔዓለም ክርስቶስ ይጠብቅልን። በሰላም ወደ ሀገራችሁ እንድትገቡ እግዚአብሔር ይርዳልን። ሁሉም ደግሞ እንደዚሁ የምትመለከቱም ደግሞ ያላችሁ ሰው የእናንተም ሀብት የእናንተም ንብረት ነገ እንደዚሁ ያልቃል፣ ይጠፋል፣ የእኛም ሕይወት ይጠፋልና ለእግዚአብሔር ብድር ብትሰጡ ዛሬ ነገ ከእግዚአብሔር ታገኛላችሁና ሌሎችም ወገኖቻችን እንድትበረቱልን እንድትጠነክሩ ነው የምለው። ያላችሁላችሁም እዚህ የመጣችሁ የአማራ ሚዲያም እነ አቶ አባይነውም እዚህ መጥታችሁ ሁልጊዜ በእውነት በየጊዜው አይዟችሁ በርቱ እያላችሁን ነውና እግዚአብሔር እናንተንም ያቆይልን፣ መድኃኔዓለም ክርስቶስ ይጠብቅልን፣ ሀገርን ሰላም ያደርግልን። እነዚህ ክፉ የሚያስቡትን ደግሞ እግዚአብሔር ያስታግስልን።
እናመሰግናለን። አንድ የመጨረሻ።
እሺ፣ እኔ ምስጋና በጣም አቀርባለሁ። እኛ በአማርኛ አወራችሁ እየተባልን እየተቸገርንበት ስለነበረ መጥተን በአፋችን ተነጋግረንና ዘመድ አግኝተን፣ ጠያቂ ዘመድ አግኝተን ይሄን ሁላ ስጦታው አይደለም ራሱ እንደዚህ ተሰባስበን ተቀምጠን በቃ በአፋችን በቋንቋችን በአማርኛችን መነጋገራችን ራሱ ለእኔ ትልቅ ደስታ ሆኖኛል። ስጦታው ብቻ አይደለም፣ ዛሬ ብቻ አይደለም፣ ትላንት ትላንት ወዲያም እንደዚሁ እየተባበሩን ነው የኖሩት። አንተም ከእኛ ጋር ነህ። ሁላችንም እግዚአብሔር መቼም ሰውም ሰው አመስግኖ መቼም አያደርግም። እግዚአብሔር እናንተ ጋር ቆሞ እግዚአብሔር ደግሞ እናንተን ጠብቆ እዚህ ላይ እንትን ከዚህ የበለጠ የምታደርጉልን ነገር ሊሆን ይችላል። እናንተም እግዚአብሔር ያቆያችሁ፣ በሰላም በየቤታችሁ ያስገባችሁ። ዋናው ቁም ነገራችን የምንቀመጥበት ቦታ ላይ እንኳን እየተባረርን እንደ አውሬ እየተባረርን የነበረ እንዲህ ተሰባስበን በአፋችን በቋንቋችን መናገራችን ይሄ በጣም ትልቅ ክብር ነው የተሰማን። እኔ በአማርኛ በማውራት ራሱ እያፈርንበት ነበር። መገደሉ ምን ማለቱ ይቅርና ማውራቱ አቅቶን ነበር። አሁን እንደዚህ ብለን በአፋችን እንደዚህ ተሰባስበን በቋንቋችን ማውራቱ እኔ በጣም ደስታ ሆኗል። እናንተንም እግዚአብሔር ያቆይልን፣ እግዚአብሔር ጤናችሁን ይስጣችሁ።
እናመሰግናለን። እግዚአብሔር ይስጥልን። ሰላም ሁኑ ሁላችሁንም። እግዚአብሔር ከእናንተ ጋር ይሁን። ሌሎች አድማጭ ተመልካቾቻችንም በተመሳሳይ ድጋፋቸው እንደሚያደርጉ ተስፋ እናደርጋለን። ሰላም ለሁሉም ይሁን።
እኔ እንግዲህ ብዙ ብለው ነገር የለኝም። አዲስ አበባ ያለን ሰዎች ብዙ ጥያቄ ውስጥ ያለንበት ወቅት ነው። አሁን እዚህ ወለቴ ብቻ አይደለም፣ እዚህ ያሉትን አባይ ነው እንግዲህ በተከታታይ ስታያቸው የነበረውና መረጃው ሙሉን ይዘህ እግዚአብሔር ይስጥህ። በእውነት የት እንዳሉ እንደወደቁ ማናቅም ነበረ ሁላችንም። ግን እዚህ ብቻ አይደለም፣ እስጢፋኖስ፣ የካ ሚካኤል፣ ወደ ቆሼ አካባቢ፣ አስኮ እንደገና አሉ። ይሄ የሰማነው ያየነው ነው። ያልሰማናቸው ደግሞ በየቦታው መጥተዋል። ሞቱ ብለን እያለቀስን ነው በየቀኑ። ወለጋ ላይ ይሄን ያህል ሰው ሞተ እያለ ነው። ከሞት ተርፎ የመጡልንን ግን ምንድን ነው ያደረግንላቸው? Okay፣ ከሞት መጥተዋል፣ ተርፈዋል። ስለዚህ ዛሬ ተጠየቅ ውስጥ የምንገባው እዚህ አዲስ አበባ ተቀምጠን በልተን ጠጥተን በሞቀ ቤታችን ውስጥ የተቀመጥን አማራዎች ነን። እያንዳንዱ ሰው የራሴ ብሎ የኔ ብሎ ከጎናቸው ሊቆም ይገባል። የሚረዱበትን መንገድ ለማመቻቸት ድልድይ ሆናችሁ ስለተገኛችሁ አማራ ሚዲያንም አንተንም እንደ ግል በጣም ነው የማመሰግነው። ሌሎቻችን ደግሞ ይሄንን ድልድይ ይሄንን ክፍተት እንሙላ። ምስራቅ ከዛ ድረስ አቋርጣ የመጣችው feel እንዳደረገችው አውቃለሁ። ከዚህ በፊትም የታገቱ ተማሪዎች ቤተሰቦችን በመደገፍ በተለያየ መልኩ ከጎናችን አብራለች። አሁንም ድንገት ነው የመጣችው። እንደው ይሄ support እንዳለችው ቅድም አንድ ታናሽ ሕፃን ልጅ የሰበሰበውን ነገር ነው ይዛ የመጣችው። በበኩሏም ወደፊት ከጎናችን እንደምትቆም እርግጠኛ ነኝ። ሌሎቻችንም ዛሬ ጥያቄ ውስጥ የምንገባበት ነው እና የበኩላችንን እናድርግ። ሌላ ምንም አልልም። እግዚአብሔር ያክብርልኝ።
ምናልባት ጋዜጠኛ መዓዛ መሐመድ አማራ Emergency Fund እና ሌሎች አደረጃጀቶችም ቢሆን እጃቸውን አስገብተው እንዲሰሩ፣ በተለይ በቋሚነት የመደገፍ ሂደት እንዲኖር ሙሉ አድራሻ አላቸው። አሁን ስልክ ቁጥር አለ፣ account አለ። እንዲያው በዚህ በኩልም ቢሆን
እሱን ነው የምልህ። አማራ Emergency Fund እንግዲህ እኔም ያለሁበት ስብስብ እንደመሆኑ መጠን ከዚህ በፊትም አስኮ ያሉት ጋር በቤት ኪራይ በመከራየት በተለያየ መንገድ support አድርጓቸዋል። አሁንም የሚቀጥል ነው። Already በእጃችን ላይ እንዳለ ነው። Communicate አድርገን ያንን ማገዝ የምንችልበት እድል በእጃችን ነው። ሌሎች አደረጃጀቶችም ግን በቃ ከሞት ተርፎ ከመጡ ከዛ በኋላ የኛ የቤት ስራ ናቸው። አጠቃላይ ችግሩን ከስር መንቀል፣ ፖለቲካዊ መፍትሄ እንዲገኝ መጮህ፣ መጎትጎት፣ ጥያቄ ማቅረብ አንድ ነው። እንደገና ደግሞ የዕለት ጉርሳቸውን መሸፈን ዛሬ የኛ ኃላፊነት ነው። ዛሬ የዕለት ጉርሳቸውን ሸፍነን የምናሳድጋቸው ልጆች ናቸው። እንግዲህ ነገ ደግሞ ከዚህ ሰቀቀን ያወጡናል ብለን የምናስበው እና እያንዳንዱ ሰው እንዲረባረብበት ነው ጥሪዬን የማቀርበው። እንደማያሳፍሩኝም ደግሞ እርግጠኛ ነኝ።
በጣም እናመሰግናለን ጋዜጠኛ መዓዛ መሐመድ። አድማጭ ተመልካቾቻችን እንግዲህ የ8 ዓመት ህፃን ልጅ ነው ይህንን ልብስ አሰባስቦ ኃላፊነት ተሰምቶት ወገኖቼ እየተፈናቀሉ እየተሳደዱ ነው በሚል በጣም የትንሽ ትልቅ የሆነ አስተሳሰብ ያለው ህፃን የላከውንም ለሌሎች ህፃናትን ፊት ለፊት ተገኝተን የምናስረክብ ይሆናል ማለት ነው። ያው አጠቃላይ አማራ ሚዲያ ማዕከል በዚህ ወለቴ ተገኝቶ ሙሉ መረጃውን ወደ እናንተ ያደረሰ ማለት ነው። አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።
ለእነሱ አሁን እዚህ ጋር ምስራቅዬ ለሶስት ህጻናት አሉ። አራተኛው
።
እሺ
ልጅሽ ነው ያ?
አይደለም፣ የእህቴ ልጅ ነው።
ማን ይባላል ስሙ?
ሚካኤል።
እንግዲህ አድማጭ ተመልካቾቻችን የ8 ዓመቱ ህፃን ከስዊዘርላንድ ሚካኤል ይባላል።
አይደለም፣ ጀርመን ነው የሚኖረው።
ከጀርመን ነው የሚኖረው። በጣም ይቅርታ፣ በጀርመን የሚኖር ሚካኤል የተባለ ህፃን ልጅ የ8 ዓመት ህፃን ልጅ ነው። እየተፈናቀሉ ላሉ እህትና ወንድሞቻችን ለህፃናት በሚል አሰባስቦ የላከውን ልብስ ነው አሁን ለህፃናት እየሰጠን የምንገኘው።
አላነሳትም አይደል?
እንግዲህ እኛ እንማርበታለን ብለን እናስባለን። የ8 ዓመት ህፃን ልጅ ወገኖቻችን ተፈናቀሉ፣ ለእነሱ የሚሆን በኩያ ይችላሉ ለህፃናት ብሎ ልብስ አዘጋጅቶ የላከውን ነው እንግዲህ እየሰጠን ያለው። እኛስ ምን እየሰራን ነው ብለን ራሳችን እንድንጠይቅ እንገደዳለን። ልክ ነው።